አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የዚህ ዩቲዩብ ቻናል ተከታታዮች እንደምን ካረማችሁ? እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ ኢንሻአላህ። እስኪ ደሴን የናፈቃችሁ ዛሬ ደሴን ላስጎብኛችሁ ብቅ ብያለሁኝ። ስለ ካሜራው ጥራት ይቅርታ እየጠየቅኩ ማለት ነው። ዛሬ ከረጉት ነው የሚባለው አይደል? ከረጉቱ ጀምሬ ነው እየቀረጽኩና ላሳያችሁ የተዘጋጀሁት። እዛ ጋር የምታዩት መስጂድ ፉርቃን መስጂድ ይባላል። እኔም እየጠየቅኩ ነው በነገራችሁ ላይ የደሴ ልጅ በሆንም ያው ስለማልኖርበት ብዙ አላውቀውም። እና የምታዩት መስጂድ ፉርቃን መስጂድ ነው። አሁን ወደ ቧንቧ እየሄድኩ ነው። ቧንቧን ባጭሯ ምን እንደምትመስል የናፈቃችሁ ልጆች ትኖራላችሁ። እስኪ ከኔ ጋር አብራችሁ ጎኙ። በዚህ ኮንዶሚኒየም ቤቶች አሉ። ግብርና ኮንዶሚኒየም ነው የሚባለው። እዚህ እንግዲህ እህት ያለች እሷ ናት እያስረዳችኝ ያለችው ማለት ነው። ብዙውን እንደነገርኳችሁ አላውቀውም። በነገራችሁ ላይ ከጁንታ በኋላ ደሴ እንደዚህ ትመስላለች ብዬ እኔ ራሱ አልጠበቅኳትም ነበረ። ባንዴ ነው እንቅስቃሴዋ የጨመረው። ማሻአላ በጣም ደስ ይላል። መቼ ማን ሆቴል ነው ይሄ?
ታይም ሆቴል።
ታይም ሆቴል። ይሄ የምታዩት ህንጻ ፊት ለፊት ታይም ሆቴል ይባላል። በጣም ደስ ይላል። ከላይ ውበቱን የውስጡን አላየሁም። እና ደሴ ይችን ትመስላለች ውድ ጓደኞቼ። መኪና ላይ ነው ያለሁት። እናም ደግሞ ወደ ማታ ላይ ስለሆነ ትንሽ ካሜራው ጸዳ አላለም። ዶልፊን ደርሰናል። አሁን ቧንቧ መዞሪያዋ ጋር እየደረስን ያለ ነው። የኔ ሰፈር እዚህ ነው። በነገራችሁ ላይ ቤተሰቦች ያሉት እዚህ ናቸው። እንግዲህ እዚሁ ብላችሁ ስትመጡ ማንም ያቀኛል ብዬ ባልልም ያው ቤተሰቦቼ ይታወቃሉ። ኢንሻአላህ አያችሁ፣ እዚህ ጋር መዝናኛ አለ። ቧንቧ ነው ይሄ። መዞሪያዋ ጋር ደግሞ የፊት ለፊት የምታዩት አደባባዩ ጋር ደርሰናል። የኔ ቤት እንግዲህ ወደዚህ ወደ ቀኝ ገባ ብላችሁ ነው ማለት ነው የምታገኙት። ምንድነው መገናኛ ምናምን የሚባል አለ፣ በዛ ገባ ብላችሁ ማለት ነው።
በዚህ ጋር ሚግሬሽን።
ሚግሬሽን አለ እዚህ ፓስፖርት ምናምን የምናወጣበት መከረኛ ስደት ስንሄድ እንግዲህ ፓስፖርት የምናወጣው እዚህ ጋር ነው፣ እኛው አካባቢ ነው። ሚግሬሽኑ እዚህ ጋር ነው። አሁን ወደ መናፈሻ እያለፍን ነው ማለት ነው። እኔ አጋጣሚ ከሀይቅ እየመጣሁ ቤቴም አልወረድኩ፣ ቀጥታ ወደ ኮምቦልቻ ልወርድ ስላሰብኩኝ አልወረድኩም። እነ እናቴ ጋር አልፌ መናፈሻ ላሳያችሁ እግር መንገዴን እስከ መናኸሪያው ጋር ድረስ አብረን እናየዋለን ማለት ነው። ደሴ ይችን ትመስላለች። ደሴ አብሽሩ እንደፈረሰች አልቀረችም፣ መልሳ በእግሯ ቆማለች ማለት ነው። ያው ጁንታው ተመኝቶ ቀርቷል። ኢንሻአላህ ሀገራችንን ሰላም ያርግልን እስከ መጨረሻው። እንቅስቃሴዋ እንደ በፊቱ ተመልሷል ማለት ነው። ደሴ ሁሉም ነገር አበበች ወሎ ይሄ ህንጻው
አበበች ወሎ፣ ይሄ አካባቢው አበበች ወሎ ነው የሚባለው።
Okay፣ አካባቢው አበበች ወሎ ነው የሚባለው። እዚህ ጋር የምታዩት ደስ የሚል ህንጻ አለ። አገራችን ወላሂ የሚያማምር ፎቆች አሉ፣ ህንጻዎች አሉ። ማሻአላ እና ያው ወደ መናፈሻ አልቀረብንም፣ ወደዛው እየተጠጋን ነው። የመናፈሻ ሰፈር ልጆች ካላችሁ እቺን ትመስላለች። ከቧንቧ አልፈን መናፈሻው ጋር እየሄድን ነው ማለት ነው። ድሮ ላይ ነው መናፈሻ መዝናኛ ምናምን ነበረው። አሁን ላይ እንኳ ተነስቷል። ያው በዛው በበፊቱ ስም ተሰይሞ መናፈሻ ነው የሚባለው ይሄ አካባቢ ማለት ነው። በፊት የሰርጉ ሁሉ መዝናኛ ነበረው። በ90 ምናምን አካባቢ ማለት ነው። ያው በእኔ እድሜ 96፣ 97 እስከ 8 ድረስ መናፈሻው ነበረ። አሁን ላይ ግን አንስተውታል።
አናቢው መዝናኛ ነው ይሄ ቦታ።
እዚህ በግራ በኩል የምታዩት አናቢው መዝናኛ ይባላል። አለ መዝናኛ በዛ በኩል።
አሁን ባሶች ስለቆሙ ትንሽ ጋርደውናል። መናፈሻ አካባቢ እየደረስን ነው። የኔ አጎቴ ልጅ እዛ ነው። እስኪ ያሳያችኋለሁኝ። እንትን ምንድን ነው ብረታ ብረት ይሰራል። አልጋዎች፣ ቁም ሳጥኖች፣ የቤት እቃዎች ይሰራል። ከፈለጋችሁም በዛው አጋጣሚ ሳሚ መኮንን መናፈሻ አደባባዩ ጋር ደርሰናል። አዎ በዚህ ነው አቺ የምታዩት አረንጓዴ እንትኗ ወደዛ ገባ ብሎ ነው የኔ አጎቴ እና የአጎቴ ልጅ አልኳችሁ እዚህ አካባቢ ነው፣ መናፈሻ አካባቢ ነው። አልጋ፣ ቁም ሳጥን፣ ቡፌ በፈለጋችሁት አይነት ዲዛይን ይሰራላችኋል። በዚህ አጋጣሚ ልንገራችሁ ብዬ ነው። ታማኝ ነው። ለታማኝነቱም እኔ ያለሁ አብሽሩ። ሆቴል okay። አሁን ያለፍነው በቀኝ በኩል ሆቴል አዲስ የተገነባ ነው እያለች ነው እህቴ። በዛም በኩል ደስ የሚል ሆቴሎች አሉ። ማሻአላ የሚያማምሩ ህንፃዎች አሉ። ሀገራችን በጣም አምሮባታል። ደሴ ይችን ትመስላለች። ፔፕሲ ፋብሪካው ነው የድሮ። አሁን ላይ ግን ወደኛ ሆኗል። ወደ መገናኛ ተጀምሯል። አዲስ ፔፕሲ ፋብሪካ ማለት ነው። አሁን ወደ መናኸሪያ እየሄድን ነው። መላኩ ምንድን ነው?
መላኩ ሰፈር ነው።
መላኩ ሰፈር የሚባል አለ ደግሞ በዚህ። የሚገርማችሁ እኔ ደሴን ብዙም ደሴ ብርዱ ብዙም ስለማልችለው አልኖርበትም እና አካባቢው የት ነው ምናምን ማን ነው ብትሉኝ ያለማጋነን አላውቀውም። እና እንደ አዲስ እህቴን እየጠየቅኩ እሷ እያሳየችኝ ነው ማለት ነው። ሀቂቃ ወላሂ ሀገራችን ደስ ይላል አየሩ። ስለዚህ ሰው ሀገር ላይ ይበቃናል። የሰው ሀገር ኑሮ በቃችሁ እህቶቼ፣ በሀገራችሁ ንጹህ አየር ወስዳችሁ ነጻነት ኑሯችሁ መኖር ትችላላችሁ። ወላሂ ይኖራል። ራሳችንን አለማሳመን ነው እንጂ ውስጣችንን ካሳመን ነው ይኖራል። ኑሮ ውድነት ቢኖርም ግን በቤት ውስጥ በረካ አለ፣ ጥጋብ ነው። ምንም የሚቸግር ነገር የለም። በእርግጥ ብሩ ገቢ የሌለው ሰው ለመኖር ትንሽ ቢከብደውም እንደ ነገሩ ሰርተን ተንቀሳቅሰን ለራሳችን ለጉሮሯችን ሳንሆን አንቀርም። አያችሁ ይሄ መናኸሪያ አካባቢ ነው። ይሄ እነዚህ ሼል okay። እና እኔ ደስ የሚለኝ በቃ የሆነ ህንፃዎቹ ምናምን ሳያቸው የውጭ ሀገር style በጣም ደስ ይላል።
ጎልደን ልንደርስ ነው። እዚህ ጋር ጎልደን ጌት ሆቴል አለ። ሼል ጋ ማለት ነው።
Okay።
ቅድም ላይ ስጠይቅ የነበረው ቦታ
እዚህ ሼል አካባቢ ነው የደረስነው። ይሄ ሆቴሎች ናቸው እነዚህ።
ጎልደን ጌት ሆቴል ነው።
ኼማ የምንለው ሳውዲ አረቢያ የሚና ኼማ አሁን ያለፍናቸው ማለት ነው። እኔ የሆነ ባዛር አለ እንዲህ ነው ያልኳት እህቴ፣ ለካ ሆቴሎች ናቸው፣ መዝናኛ ናቸው። ደስ ይላል ብቻ። በዚህ ወርቅ ቤቶች ምናምን አሉ። እነዚህ በቀኝ በኩል መብራት ማታ ላይ ስለሆነ የሚያማምሩ ሱቆች አሉ፣ ሞባይል ቤቶች አሉ። መናኸሪያ ልንደርስ ትንሽ ሲቀረን ነው የወረድኩት ከመኪና ላይ እና አልቀረጽኩም። መናኸሪያ ውስጥ ገብቼ አሁን መናኸሪያ።